ሰላም ሰላም ውድ የፋኖስ ኢትዮጵያ ቤተሰቦች እንዴት ናችሁ? በያላችሁበት ሁሉም ሰላም፣ እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ ደግሞ ልክ እንደባለፈው አማርኛ ፊደላቶችን አገጣጥሞ ማንበብ፣ ፊደላቶችን ከአነበብን በኋላ ከዛ ደግሞ ቃል እየመሰረትንን እንዴት ማገጣጠም እንደምንችል አሳያችኋለሁ። በደንብ ተከታተሉ። አዳዲስ ቤተሰቦች subscribe እያደረጋችሁ ጀምሩ፣ እንዲሁም like እና share እያደረጋችሁ ጀምሩ። አሁን የማሳያችሁ በባለፈው ከሀ ጀምረን እስከ ቸ እየጻፍኩኝ አሳይቻችኋለሁ። ዛሬ ደግሞ ከብዙሃኑ ሀ ጀምረን እናያለን ማለት ነው። እሺ ዛሬ ማሳያችሁ የመጀመሪያው ፊደል የሚሆነው ማነው? ሀ ሀ ሁ ሂ ሃ ሄ ህ ሆ። እሺ እናነባቸው። ሀ ሁ ሂ ሃ ሄ ህ ሆ። ከመጀመሪያው ከሀሌታው ሀ ጋር ተመሳሳይ ድምፅ አላቸው፣ ልዩነት የላቸውም ማለት ነው። Okay ቀጣይ ማን ይገኛል? ከሀ ቀጥለን ነ ኑ ኒ ና ኔ ን ኖ። ልክ በዚህ መልኩ ማየት ትችላላችሁ ማለት ነው። እሺ ቀጣይ ማን እናገኛለን? ኜ ኜ ኜ ኙ ኚ ኛ ኜ ኝ ኞ። አያችሁ እናነባቸው እስኪ ኜ ኙ ኚ ኛ ኔ ኝ ኞ። አ ሀና አ ይለያያል። ሀ ይሄኛው አ ነው፣ ይሄኛው ማለት ነው። አ ኡ ኢ አ ኤ እ ኦ። ልክ በዚህ መልኩ መስራት መጻፍና ማንበብ ትችላላችሁ ማለት ነው። እስኪ እናነባቸው። አ ኡ ኢ አ ኤ እ ኦ። እሺ ቀጣይ ማን ያለ? ከ ከ ከ ኩ ኪ ካ ኬ ክ ኮ። አያችሁ ከ ኩ ኪ ካ ኬ ክ ኮ። ስለዚህ በዚህ መንገድ መጻፍ እንችላለን ማለት ነው። ከ ከቀጥለን ማን እናገኛለን? ሀ ሀ ሀ። Okay ሀ ሁ ሂ ሃ ሄ ህ ሆ። አሁን ይቺ እናንባት ሀ ሁ ሂ ሃ ሄ ህ ሆ። Okay አሁን እዚህ ላይ እንደምታዩት ሀ ሀ ማለት ልክ የሀ ቤተሰብ ነው። ልዩነታቸው ከሀ ጋር የዚች የመጀመሪያዋ ይቺ ብቻ ናት ልዩነት እንጂ ሌላው ድምፁ ተመሳሳይ ነው ማለት ነው። ሀ እነዚህ በሙሉ ሀ ሁ ሂ ሃ ሄ ህ ሆ ከነሱ ጋር ተመሳሳይ ናቸው ማለት ነው። ስለዚህ ቀላል ናቸው። ሌላ ለየት ያለ ድምፅ አይደሉም። በዛ መንገድ ማየት ትችላላችሁ። ምክንያቱም ይሄኛው አ የሚል ድምፅ ነው ያለው። ሀ ስትሉ አ የሚል ድምፅ ነው ያለው። ሀ ደግሞ አ የሚል ድምፅ አለው ማለት ነው። ስለዚህ ከዚህኛው ሀ ጋር ተመሳሳይነት አላቸው ማለት ነው። ያ ማለት እነዚህ የሀ ቤተሰቦች ወይም የሀሌታው ሀ ቤተሰቦች እና እነዚህኞቹ ተመሳሳይ ናቸው፣ ልዩነት የላቸውም ማለት ነው። Okay፣ ከሀ ቀጥለን ማን እናገኛለን? ወን እናገኛለን። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። በዚህ መንገድ መጻፍ እና መስራት ትችላላችሁ ማለት ነው። Okay፣ ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ስለዚህ እነዚህ ደግሞ ከዚህኛው ከአ ጋር ተመሳሳይ ድምፅ አላቸው፣ ምንም ልዩነት የላቸውም ማለት ነው። ከዚህ ቀጥለን የምናገኘው ማለት ነው ማን ነው? ዘ ዘ ዘ ዘ ዙ ዚ ዛ ዜ ዝ ዞ። So በዚህ መንገድ መስራት እንችላለን። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ቀጣይ ከዘ ቀጥለን የምናገኘው ዠ። ዠ በድምፅ የተመሳሰሉ ይመስላሉ፣ ግን ልዩነት አላቸው። ዠ፣ ሸ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። Okay፣ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። ስለዚህ በዚህ መንገድ መያዝ ትችላላችሁ ማለት ነው። Okay፣ አሁን ደግሞ እስከ ዠ ካየንን ለዛሬ ይህንን ይበቃናል እና በእነዚህ ደግሞ ቃላቶችን እየመሰረትንን እንዴት አድርገን አገጣጥመን እናንብብ የሚለውን አሳያችኋለሁ። ተከታተሉ። እሺ፣ አሁን ምን ብዬ መጻፍ ፈለኩኝ? አኘከ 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 የሚለውን እንዴት ልጻፈው ነው። ተከታተሉ በደንብ ማለት ነው። አ መጀመሪያ አ ነው አይደል ያልኩኝ? አ ጋር እሄዳለሁ። አ የት ነው? ይኸው እዚህ ጋር ይኸው አ አለ ማለት ነው። ከዛ አን እጽፋለሁ እዚህ ጋር አ ይኸው። ከዛ ማን ነው ቀጣይ? አኜ ኜ ኜ ማለት ደግሞ የት ጋር ነው ያለ? ይኸው የመጀመሪያው ድምፅ ይኸው አኜ። ስለዚህ ይችን ኜን አምጥቼ እዚህ ጋር ጽፋታለሁ ማለት ነው። ይኸው አኜ ከ ከ ደግሞ ከ የምትለዋን እፈልጋታለሁ። ይኸው እዚች ላይ ያገኘኋት አኜ ከ ከ ይኸው በዚህ መንገድ ይሄ ምን ይላል ማለት ነው? አኜከ አኜከ ይላል ማለት ነው። ስለዚህ በዚህ መንገድ መጻፍ እችላለሁ ማለት ነው። እሺ፣ ቀጣይ እኔ፣ እኔ ማለት ፈለኩት። እኔ ማለት ፈለኩ። እሺ፣ እ ማለት አ ኡ ኢ አ ኤ እ እዚህ ላይ ነው የምናገኘው። መጀመሪያ ከአቤት እንሄዳለን። ይኸው ከአቤት እንሄድና ከአቤት ነው፣ እ ማለት ከአቤት ስለሆነ አ ኡ ኢ አ ኤ እ። ስለዚህ ስድስተኛው ነው። እ ማለት ይሄ ነው፣ ስድስተኛው ስለሆነ እን ጻፍኩኝ። እን እጽፋለሁ። ይኸው እን ጻፍኩኝ ማለት ነው። እኔ፣ ኔ፣ ኔ ማለት ደግሞ ከነ ቤተሰብ ስለሆነ ነ ቤተሰቦች ጋር ይሄዳለሁ። ይኸው የነ ቤተሰቦች ማለት እነዚህ ናቸው። እነዚህ ከሆኑ እኔ፣ ኔ ነው ያልኩት። ነ ሳይሆን ወይም ኑ አላልኩም፣ ኒም አላልኩም፣ ኔ ነው ያልኩት። ስለዚህ ነ ኑ ኒ ና ኔ፣ አምስተኛ ድምፅ ላይ ያለው ኔ የሚል ድምፅ አለው ማለት ነው። ስለዚህ ነ ኑ ኒ ና ኔ። ስለዚህ ይሄኛው ኔ የሚለው ወስጄ ይሄንን እሰራዋለሁ ወይም እጽፈዋለሁ ማለት ነው። ኔ፣ ኔን እጽፋለሁ። ስለዚህ ይሄ ምን ይላል? እኔ፣ እኔ ይላል ማለት ነው። እሺ፣ እኛ ለማለት ብንፈልግስ? እኛ፣ እኛ እ የሚለው ተመሳሳይ ነው። ስለዚህ እን እጽፋለሁ መልሼ። እኛ፣ እኛ ማለት ደግሞ ከኘ ቤተሰብ እንደሆነ እናውቃለን። ከኘ ቤተሰቦች ጋር ሄድና እኛ የሚል ድምፅ እፈልጋለሁ። ኜ ኙ ኚ ኛ። አየው አገኘሁት። እኛ ማለት ይሄ ስለሆነ ይሄንን ወስጄ መጻፍ ነው። ምንም የሚያደክመኝ ነገር የለም ማለት ነው። ስለዚህ ይሄ ምን ይላል ማለት ነው? እኛ፣ እኛ ብለን እንጽፋለን። እሺ፣ ቀጣይ ደግሞ ምን ብለን እንጻፍ? ኬክ፣ ኬክ፣ ኬክ ብለን እንመስርት። ኬ የከ ቤተሰብ እንደሆነ ማወቅ እንችላለን። የከ ቤተሰብ ነው። ኬ ማለት ከ ኩ ኪ ካ ኬ ኬ። ስለዚህ አምስተኛው ላይ ያገኘ ነው ማለት ነው። ይችንን እንጽፋለን። ኬ ከዛ ክ፣ ክ ማለት ደግሞ ከ ኩ ኪ ካ ኬ ክ። ስለዚህ ስድስተኛዋ ናት ማለት ነው። ይችን እንወስዳለን። ኬክ በዚህ መንገድ እንጽፍ እንችላለን ማለት ነው። ምን ይላል ይሄ? ኬክ በአንድ ላይ። አሁን ደግሞ ክክ ብለን ብንጽፍ፣ ክክ ብለን ብንጽፍ፣ ክክ ማለት ደግሞ ሁለቴ ክ ክ መጠቀም ነው። ከኩ ኪ ካ ኬ ክ like እንደዚህ አድርገን ምን ይላል ማለት ነው? ክክ then በዚህ መንገድ መጻፍ እንችላለን ማለት ነው። እሺ፣ ቀጣይ ደግሞ ምን ብዬ ልጻፍ? አዘዘ፣ አዘዘ ብዬ ልጻፍ። አ ማለት የመጀመሪያዋ ድምፅ ስትሆን እንግዲህ ሁለት አይነት አ አለ ብያችኋለሁ። በዚህኛው መጠቀም ትችላላችሁ፣ በዚህኛው መጠቀም ትችላላችሁ። ስለዚህ አንዱ ከተጠቀማችሁ ችግር የለውም። አ ይኸው ጻፍኩኝ። ዘ ዘ ዘ ዘ ሁለቴ ነው አሁን ዘ ዘ የምንለው። ዘ ማለት የመጀመሪያዋ ድምፅ ነች ይቺ ማለት ነው። ስለዚህ ዘን እንጻፍ እስኪ። ዘ ከዛ አሁንም ዘ ነው የምንደግመው። ዘ አያችሁት? ይህ ምን ይላል ማለት ነው? አዘዘ፣ አዘዘ ይላል ማለት ነው። እሺ ቤተሰቦች፣ ለዛሬ የተማርናቸው እነዚህን ይመስላል። እነዚህን ብቻ ቃላትን እንመሰርታለን ማለታችን አይደለም። እንግዲህ እናንተ በደንብ መለማመድ እና ሌላም ብዙ ብዙ መጻፍና መለማመድ ትችላላችሁ። እዚህ ላይ የኔ ያቀረብኩላችሁ ምሳሌ ነው። እንዴት አድርጋችሁ እንደምታገጣጥሟቸው እና እንደምታነቧቸው ነው ማለት ነው። እንግዲህ ቤተሰቦች ለዛሬ ያለን ትምህርት ይህንን ይመስላል። እዚህ ላይ ደግሞ ያልገባችሁ ልጆች ካላችሁ በውስጥ መስመር እየገባችሁ አናግሩኝ። በኢሞ፣ በቴሌግራም፣ በዋትሳፕ ሁሌም ቢሆን ትምህርት እናስተምራለን። የሚመቻችሁን ሰዓት መርጣችሁ እኛ ጋር መከታተል ትችላላችሁ ማለት ነው። በቀጣይ ይዤላችሁ እስከምቀርብ መልካም ጊዜ፣ መልካም ቆይታ።